ላይ تعريف البدعة لغة وشرعا ብሎን ነበረ። እሱ እንግዲህ ተዛ ሊጀምር ነው ማለት ነው። أولا መጀመሪያ ተዚህ ተኪታብ እንግዲህ መጀመሪያ ላይ የምናነሳው ማለት ነው። تعريف البدعة ቢድዓን ስለማስተዋወቅ ይሆናል። لغة በቋንቋ ቢድዓ ማለት ምንድነው የሚለው ማስተዋወቅ ነው አለ። የመጀመሪያው እንግዲህ ምን አለን ተዛ تعريف البدعة ቢድዓ ማስተዋወቂያው لغة እንደ ቋንቋ ቢድዓ ብሎ ቢድዓ ማስተዋወቂያው الاختراع መፈብረክ ማለት ነው። على غير مثال سابق ያለፈ ምሳሌ ሳይኖረው አዲስን ነገር ማስገኘት ማለት ነው። ቢድዓ የሚባለው ይሄ ምንድነው? لغة እንደ ቋንቋ ቢድዓ ከተባለ እስከዛሬ ታይቶ የማያውቅ አዲስ ነገር ፈጠረ ፈበረከ ማለት ነው። ቢድዓ ማለት ይሄ ቋንቋው ይፈቹ ነው። ለዚህም እኛ እንግዲህ ቋንቋ ላይ ምናምን ማስረጃ አንሆንም። በአሁን ዘመን ያለን ሰዎች ግዴታ ለቋንቋ ማስረጃ የሚሆኑ አካላቶች በእውቀት በነሑ በሰርፉ በሉጋው ትልቅ እውቀት ያላቸው ዓሊሞች ያስፈልጋሉ። ለዛም ሙአሊፉ ምን ሊለን ነው? የራሱ ንግግር ነበር ይሄ على غير مثال سابق ያለው የራሱ ንግግር ነበር። ከዚህ ንግግር ለማጠናከር ምን አለ? قال الشاطبي رحمه الله ሻጢቢ እንደዚህ ብለዋል አለ። ሻጢቢ ማለት 700 ዓመተ ሂጅራ አካባቢ ላይ ያለ ሰው ነው። ተነብኑ ተይሚያ ወዲህ ማለት ነው። ሻጢቢ በጣም ሉጋ ላይ ትልቅ ዓሊም የሚባል ሰው ነው። ኪታቦቹም እጅግ ጠቃሚ ጠቃሚ የሆኑ ኪታቦች አሉት። አንደኛው በጣም ታዋቂ የሆነው ኪታቡ አልኢዕቲሳም የሚባል መጽሐፍ አለው። ኢዕቲሳም ስለ ቢድዓ ብቻ የጻፈው መጽሐፍ ነው። 3 ሙጀለድ ነው እኔ ጋር ያለው ማለት ነው። 3 ሙጀለድ ነው። ትልቅ ኪታብ ነው። የጻፈው ስለ ቢድዓ መናጢነት ብቻ ነው። እዛው መግቢያው ላይ ነው ይሄንን የሚያስቀምጠው ሻጢቢ ኹላሰቱ ኢብኑ ማሊክ ወይንም አልፍየቱ ኢብኑ ማሊክ የምትባለውን የነህው ኪታብ ሸርህ አድርጓል። እሱ በነህው ላይ በበላጋ ላይ የታወቀ የሆነ ዓሊም ነው ይሄ ሰውዬ። ታዲያ ምን አለ? قال الشاطبي رحمه الله አላህ ይዘንለትና የሻጢቢ እንዲህ አለ። ምን አለ? وأصل مادة بدع بدع የሚለው አቀማመጥ መሰረቱ ማዳ ማለት እንግዲህ አቀማመጥ ነው። بدع የሚለው በቋንቋ አስል ሲቀመጥ መሰረቱ ለምንድን ነው አለ? للاختراع ለመፈበረክ ነው አለ። على غير مثال سابق ያለፈ ምሳሌ ሳይኖረው አንድን ነገር ለመፈበረክ ነው። بدع የሚለው አቀማመጥ መሰረቱ ለዚህ ነው አለ። ومنه ተዚሁ ተሉጋ አቀማመጡ ውስጥ ነው ይላል። قول الله تعالى ይሄ የአላህ ቃል ምን አለ? بديع السماوات والأرض ይላል አላህ ቁርአን ላይ መሬትና ሰማይን የጀመረ ማለት ነው። በዲዕ ማለት ታዲያ ምንድነው? እዚህ بديع السماوات خالق السماوات አይደለም እዚህ ያለው ኻሊቅ አዎ ኻሊቅ ነው። ነገር ግን بديع السماوات ያለ ምን ማለት ነው? ይኸው ሊያብራሩልህ ነው። أي مخترعهما ፈብራኪያቸው ማለት ነው ሰማይና መሬትን من غير مثال سابق ያለፈ ምሳሌ ሳይኖራቸው። አሁን እኛ እኮ አንድ ነገር ልንፈበርክ እንችላለን። የምንፈበርከው ግን ምን አይተን ነው? እዚህ ይሄንን የመዝጊያ አሰራር ካየክ ይሄ እዚህ ላይ ቀርቶታልና ከዚህ አይተክ ሻል አድርገህ ትፈበርካለህ። አንተ ምን አይተህ ነው? ሚሳል ያለፈ ምሳሌ ኖሮት ነው። ይሄ ደግሞ بديع السماوات ብሎ ማለት ሰማይን የመሰለ ያለፈ ነገር የለም፣ ምድርንም የመሰለ ያለፈ ነገር የለም። ምንም ያለፈ ምሳሌ ሳይኖራቸው አዲስ ሞዴል ማውጣት ማለት ነው። ግልጽ ነው። بديع السماوات والأرض ማለት ስለዚህ በዲዕ እኮ ያለው ቢድዓት አለው ላይ እኮ የተያዘው በዲዕና ቢድዓ እኮ አንድ ናቸው። በዲዕ ያለው ሲፈቱ ሙሸባሃው ነው። ቢድዓ ያለችው መስደሯ ነው። አንድ ነው የሚያዘው ቃሉ አንድ ነው። بدع يبدع ልትል ነው እንግዲህ ጀመረ ይጀምራል። ቢድዓ መስደሩ ማለት ነው። በዲዕ እንትኑ ሊሆን ማለት ነው ሲፈቱ ሙሸባሃው። ስለዚህ أي مخترعهما ፈብራኪያቸው ማለት ነው። من غير مثال سابق ያለፈ ምሳሌ ሳይኖር متقدم የቀደመ سابق ላለው ማብራሪያ ነው። متقدم وقوله تعالى ይሄም የአላህ ቃል ተዚሁ ነው አለ ተቋንቋው ይገለጸው ምን ያለው قل ብለህ በል አንተ ሙሐመድ ما كنت እኔ አይደለሁም بدعا من الرسل ተመላእክተኞች እኔ አዲስ የተፈበረኩኝ መጀመሪያ አይደለሁም በል። ታዲያሳ ተኔ በፊት ብዙ መላእክተኛ አልፏል። እኔ እኮ የኔ አዲስ ቢድዓ አይደለሁም ማለት ነው። ይኸው ሚሳል አልፎላቸዋል ማለት ነው። መላእክተኛው عليه الصلاة والسلام ነብያቶች አልፈዋል። ይኸው ምን ብለው ሊያብራራው ነው ሻጢቢ? أي ما كنت أول من جاء بالرسالة በመልእክት መጀመሪያ የመጣሁኝ አይደለሁም ብለህ በላቸው። من الله ከአላህ إلى العباد ወደ ባሪያዎች ከአላህ የመጣ አዲስ የተፈበረኩኝ መልእክተኛ አይደለሁም። ታዲያሳ بل تقدمني በል በእርግጥ تقدمني አልፎኛል፣ كثير من الرسل ብዙ መላእክተኞች አልፈውኛል፣ እኔ አዲስ ቢድዓ አይደለሁም ማለት ነው። ግልጽ ነው። በጣም ነው አብራሮሸው። ማንኛው ያለው بديع السماوات ያለው ነው። ምን ያለው ላይ وما كنت بدعا وما كنت بدعا ብሎ ማለት አዲስ ተፈብርኬ የተላኩ አይደለሁም፣ አዲስ የተፈጠርኩ ማለት ሳይሆን መልእክተኛ መሆኔ አዲስ ነገር አይደለም ነው። እዚህ ላይ የተፈለገው መፈጠራቸው አይደለም። እኔ አዲስ ተደርጌ እስከዛሬ ያልተላከ መልእክት ምንም ተልኮ የማያውቅ እኔ አዲስ የተጀመርኩኝ መልእክተኛ አይደለሁም፣ የመላእክተኝነት ቢድዓ አይደለሁም ማለት ነው። ግልጽ ነው። መፈብረክ እኮ ነው። ምንም በለው ሌላ መፍጠር ችግር የለም። ሁሉም በሚገባው ይበለው ማሽ مشكلة ያው አማርኛ ነው፣ ችግር የለም። መፈብረክ የሚባለው ግን ተየኛው መፍጠር ተሚለው የተሻለ አማርኛ ይመስለኛል። ነው አይደል? አብደላ እንግዲህ ኻሊቅ ነው። ያንኛው ፈጣሪ የሚለው ኻሊቅ ነው። ይሄ ደግሞ በዲዕ ያለው ፈብራኪ ማለት ነው። አዲስ የፈበረከ ሞዴል። እሺ ለማንኛውም ያ ችግር የለም። አማርኛው በገባው መተርጎም ይቻላል። بل تقدمني كثير من الرسل ويقال እንዲህም ይባላል አሉ ሸው ሻጢቢ ናቸው። አሁንም የእሳቸው ንግግር አላበቃም። ويقال እንደዚህ ይባላል አሉ ابتدع فلان بدعة ابتدع ፈበረከ فلان አከሌ بدعة ፍብረካን ፈበረከ ይባላል። يعني ታስቦ ነው ይሄን የሚባለው። ابتدع ጀመረ طريقة መንገድን لم يسبقه إليها سابق ማንም ቀዳሚ ሳይቀድመው አዲስ መንገድ ጀመረ ማለት ነው። ابتدع فلان ታለክ እስከ ዛሬ ተሄዶ የማይታወቅ አዲስ መንገድ ያወጣ ማለት ነው። ግልጽ ነው። ይሄ ቋንቋዊ ፍቹ እኮ ነው። ገና ሃይማኖታዊ ፍቹ ገና ይመጣላችኋል። ይሄ ቋንቋዊ ابتدع فلان ይባላል። ዝም ብሎ አሁን ራሱ ይህን የእርሻ መንገድ በለው ተሄዶ አይታወቅም። ዝም ብሎ በዚህ በማሳ ውስጥ መንገድ አበጀ ابتدع فلان طريقة ትላለህ። ቋንቋዊ ፍቹ ማለት ነው። እስከ ዛሬ ተሄዶበት የማያውቅ መንገድ አበጀ ማለት ነው። ግልጽ ነው። ويقال ይባላል ابتدع فلان አከሌ ፈበረከ بدعة መፈብረክን ይባላል። يعني ታስቦ ነው አሉ ይሄን የሚባለው ابتدع فلان بدعة የሚባለው ابتدع طريقة መንገድን ጀመረ لم يسبقه إليها ወደሷ ያልተቀደመበትን سابق ማንም ቀዳሚ ሳይቀድመው አዲስ ጎዳናን አወጣ ሄደ ተጓዘ ማለት ነው። ويقال እንዲህም ይባላል አሉ። እንዴት አድርገው እንዳብራሩት فهذا ይሄ أمر بديع بديع የሆነ ነገር ነው ይባላል አሉ። አዲስ የተፈበረከ ነገር ነው ይባላል አሉ። في الشيء المستحسن በጥሩ ነገር ላይ አንድን ነገር ጥሩ ነገር ስታይ ለምሳሌ አንድ ኪታብ አየህና በጣም አማረ አሰራሩ ምናምን ለየት ያለ ነው። هذا كتاب بديع ትለዋለህ። ይሄ አዲስ የተፈበረከ ኪታብ ነው ማለት ምንድነው? ታሁን ቀደም እሱን የመሰለው ነገር የለም እንደማለት ልትጠቀሙ ማለት ነው። አንድ ነገር ለማካበር ትጠቀምበታለህ ማለት ነው። ምን ይባላል አሉ فهذا أمر بديع ይባላል። ይሄ በዲዕ የሆነ ነገር ነው ይባላል። في الشيء المستحسن በሚያምር ነገር ላይ الذي لا مثال له في الحسن በውበት እሱን የሚመስለው የሌለ ከሆነ هذا أمر بديع ትለዋለህ። هذا كتاب بديع هذا جوال بديع ትለዋለህ። ቴሌፎን ነው የምትወስድ አዲስ ቴሌፎን ስታይ هذا جوال بديع ተብሎ ይገለጻል። ቋንቋዊ ፍች እኮ ነው። ለዛ ነው እኔም በዚህ በተጨባጭ በያዝ ነው የምመስልላቸው። لا مثال له في الحسن فكأنه ልክ እንደዛ ተደርጎ ነው አሉ لم يتقدمه ما هو مثله እሱን የመሰለ ምንም እንዳልተቀደመው ተደርጎ ነው ይሄን የሚባለው። ለምሳሌ ተውቀት ውስጥ እኮ علم البديع ይባላል። በዲዕ በላጋ ውስጥ የሚቀራ የእውቀት ዘርፍ ነው። علم البديع ይባላል። በጣም ጥሩነቱን ለመግለጽ ነው በዲዕ ብለው የገለጹ እሱን የመሰለ አልፎ የማያውቅ ለማለት ነው ያንንም የተጠቀሙት ማለት ነው። ፈከአነሁ ልክ እንደሆነ ተደርጎ ነው ለም የተቀደመው ما هو مثله እሱን የመሰለ ምንም እንዳልቀደመው ተደርጎ ነው። ወላ ማ ዩሽቢሁሁ እሱንም የሚመስለው ነገር ምንም እንዳልተቀደመ ተደርጎ ነው። ከዛ ምን አሉ እዚች ላይ በደንብ እንያዛት። ወሚን هذا المعنى ከዚህ ተቋንቋዊ ትርጉሙ ላይ ተወስዶ ሱሚየት البدعة بدعة እቺ ዲን ላይ የተፈበረከችው አዲስ የተጨመረች ከዚህ ማዕና ተወስዳ ነው ቢድዓ ቢድዓ የተባለችው። ቢድዓ ቢድዓ የተባለችው ከዚህ ትርጉም ላይ ተወስዶ ነው። መላእክተኛው ያልሄዱበት ሰሐባ ያልሄደበት አዲስ መንገድ ስታወጣ فلان مبتدع ትለዋለህ፣ አከሌ ሙብተዲዕ ነው ትለዋለህ። ተዚህ ማዕና ነው የተወሰደው ማለት ነው። አየህ ቋንቋዊ ፍቺና ሃይማኖታዊ ፍቺ ተመሳሳይ ተቀራራቢ ነው። ግልጽ ነው። ከዛም አልኢዕቲሳም ይሄን ነቅል ያደረኩበት ኢዕቲሳም የሚባለው መጽሐፉ ላይ ነው። አንደኛው ሙጀለድ 45ኛው ገጽ ላይ ብሎ አስቀምጧል። እዛ ላይ እንግዲህ ይሄ ቆረጥ ተደርጎ ነው የተነቀለው። ኪታቡ ትልቅ እንደመሆኑ በጣም በሰፊው ነው ያብራራው። ነገር ግን እኛ ደግሞ ሪሳላ ስለሆነ መጣፍ የፈለግነው ውስኗን ብቻ ነው ተወስቶ አውጥቶ ተጠቅማለች። በጣም ጥሩ ናት ተብላ የተመረጠችውን ብቻ ያስቀመጥነው። አስረዝሞ ስለዚህ ጉዳይ መሞጠል የፈለገ فعليه بهذا الكتاب الاعتصام። እሺ፣ ስለዚህ እዚሁ ላይ ሸህየው ማን ነው? አይ የተሳሳትኩኝም ቢያልኩ لا حول ولا قوة። እሺ ለማንኛውም የሉጋዊ ፍቹን እዚሁ አንዱ ላይ ብቻ ተብቃቃ። የተብቃቃበትም ምክንያት እዚሁ ላይ ግልጽ ስላደረጉት ኪታቧ እንዳይረዝም በሚል የአንድ ሰው ንግግር ብቻ አስቀምጦ የታለፈው ለዚህ ሲባል ነው እንጂ የሌሎችንም ዑለማዎች ብናመጣው የዚሁ አይነት ፍች ነው የሚያስቀምጡት። ይህንኛው ሰውዬ ግን ማብራራት ጨምሮበታል። በጣም ምርጥ አድርጎ ስላስቀመጠው ከሌሎቹ ዑለማዎች መረጥ አድርጎ ጸሐፊው እዚህ ያስቀመጠልን ለዚህ ምክንያት ሲባል ነው ማለት ነው። تعريف البدعة شرعا لا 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 أنا لست شيخا እንዴት ብዬሻለሁ ገና መቼ። تعريف البدعة شرعا ቢድዓን በሸሪዓዊ ማብራሪያ ማስተዋወቂያው ይላል። አሁን እንግዲህ የቋንቋውን ነገሩን በደንብ አድርገን መያዝ ነው። ቢድዓ በቋንቋ الاختراع አጭሩን ስንይዘው على غير مثال سابق ያለፈ ነገር ሳይኖር አዲስ ነገር መፈብረክ፣ ይሄ ምንድን ይባላል? ቢድዓ ይባላል እንደ ቋንቋ። أما تعريف البدعة شرعا ደግሞ ቀጥሎ ጸሐፊው ሊያስቀምጥልን ነው የዑለማዎችን ንግግር ነቅል አድርጎ ማለት ነው። ተያያዥነት ስላለው እዚህ ላይ አናቆምም። ثانيا ذم البدع من القرآن ነው የምናቆመው። تعريف البدعة ቢድዓን ስለማስተዋወቅ ይላል። شرعا እንደ ሸሪዓችን እንደ ሸሪዓ ዲነል ኢስላም ቢድዓ ብሎ ያስቀመጠው ምንድነው ነው? እንግዲህ እዚህ ላይ አሁን የቋንቋው ቢድዓ ይሄ ከሆነ ሸሪዓችን ላይስ ቢድዓ ስንል ምንድነው የምናስበው? ይሄ ቢድዓ ነው እስልምና ውስጥ ምን ማለት ነው የሚታሰብበት? ይሄ ወደፊት ያለው قال الشاطبي رحمه الله تعالى أيضا ቋንቋው ላይ ነቅል እንዳደረግነው ሁሉ እዚህም ላይ ሻጢቢ እንዲህ ብለዋል። في تعريف البدعة الشرعية ሸሪዓዊ የሆነችውን ቢድዓ ሲያስተዋውቅ እንዲህ ብሎ አስቀምጧል። አሁን እዚህ ላይ ሸርዕያ የተባለችው ራሱ ሰውየው ሸርዕያ ብሎ ስለሚያስባት ነው እንጂ ቢድዓ ሸርዕያ አይደለችም። ተሰውየው ቢድዓ ከሚያመጣው ሰውዬ አንፃር ነው ሸርዕያ ያልናት እንጂ ቢድዓ ሸርዕያ አይደለችም። ቢድዓ ዶላላ ናት። ምን ሸርዕያ ምንም ሸርዕያ የሆነች ቢድዓ የለችም። ቢድዓ ሁሉም ጥመት ናት። ነገር ግን በሰዎቹ እሳቢ አንፃር ነው ሸርዕያ ተብላ የተገለጸችው እንጂ እሷ ሸሪዓ ጋር ምንም ያገናኛት ነገር የለም። እንደውም የሸሪዓ ተቃራኒ ተቃዋሚ ፓርቲ ናት ቢድዓ የምትባለው። ዲነል ኢስላምን አጥፍታ እሷ ተቆጣጥራ ዲነል ኢስላምን ለማጥፋት የመጣች ነገር ናት ቢድዓ የምትባለው። የእያንዳንዶቹን የቀደምት ነብያቶች ሃይማኖት ያጠፋችው ቢድዓ ናት። ቢድዓ ሲጨመር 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 ያ መልእክተኛው ያስተማራቸው ያልቃል፣ ጥፍት ብሎ ይቀርና ይሄንኛው የእሱ ሃይማኖት መስሎ ቁጭ ይላል። ስለዚህ ቢድዓ የሚባለው የዲነል ኢስላም አጥፊ ነው። ተዱሮው ጀምሮ ሲያጠፋ የነበረው ቢድዓ ነው። አደም ሲመጣ እስላምን አስተምሮ ነው የሄደው። ከዛ በኑህ ጊዜ ምን ቢድዓ አምጥተው ነው እንደዚያ የሆነው? ቢድዓ እኮ ነው ያም የሰዎች የሞቱትን ሱራ አቆሙ። ይሄ ምንድነው? ቢድዓ ነው። ይሄው በዚህ ጀመረ። ቀስ እያለ ሲቆይ ወደ አምልኮት ተገባ። የቢድዓ መጨረሻው ይሄ ነው። ከዛ በኋላ ጭራሽ ተስልምና ውልቅ አድርጎ ይጥልሃል ማለት ነው። ቢድዓ በተጨመረ ቁጥር ዲነል ኢስላምን እያጠፋ ነው የሚሄደው። ስለዚህ ሸርዕያ የተባለው አንጻራዊ ነው ማለት ነው። نسبة إلى ما جاء به المبتدعون። እሺ ምን አለ? ለማንኛውም ሻጢቢ ቢድዓ ሸሪዓዊ ወደ ሸሪዓ የተጠጋችውን ቢድዓ ሲያስተዋውቅ البدعة አለ በሸሪዓ እይታ ታልነው ደህና ይሆናል። ሸርዕያ ናት እሷ የሚለውን ግን አናጸድቅም። ያንን ውድቅ ለማድረግ ያሰብ። እሺ ምን አለ ሻጢቢ? البدعة አለ። ቢድዓ ብሎ ማለት ዲናችን ላይ ቢድዓ የሚባለው طريقة ጎዳና ናት አለ። في الدين እዚሁ ሃይማኖት ውስጥ ያለች ጎዳና ናት። ሃይማኖት ተብላ ማለት ነው። እሷ እኮ ሃይማኖት አይደለችም። في الدين ሃይማኖት ውስጥ ያለች ጎዳና ናት። مخترعة አዲስ የተፈበረከች ቀደምቶች የማያውቋት አዲስ የመጣች تضاهي الشرعية ሸሪዓን የምትመስል ሲያዋት ቁጭ እስልምና ነብዩ ያስተማሯት መስላ ቁጭ ትላለች አለ ሲያዋት። እሷ ግን ተሷ አይደለች።
يقصد بالسلوك عليها በዛች በቢድዓ ላይ በመጓዝ ደግሞ ይታሰብባታል አለ። ما يقصد بالطريقة الشرعية ሸሪዓዊ ጎዳናን በመስራት የሚታሰበው ነገር ቢድዓን በመስራት ይታሰብባታል። አሁን ሸሪዓዊ ድንጋጌዎችን ስንሰራ ምንድን ነው የምናስበው? ጀነት ነው የምናስበው። ወደ አላህ መቃረብ ነው የሚታሰበው። በቢድዓም ደግሞ ምንድን ነው የሚታሰብባት? እንግዲህ አላህ ጋር ለመቃረብ ቢድዓ ሰርቶ እኮ አላህ ስር ተወዳጅ ለመሆን እኮ ነው። ቢድዓ ማለት እች ናት አለ። በጣም ያስቀመጣሽ ወላሂ ተረድተ ነው ከሆነ ማለት ነው። እንደውም እዚህ ላይ በሰፊው ሸርህ አድርጎታል። ይሄንን ማስታወቂያውን ወደ ሁለት ወረቀት ጥፎበታል። አልቢድዓ እያለ እያንዳንዶችን ዝርዝር ሰጥቶታል። ነገር ግን ሪሳላ ስለሆነች ዋናዋን ብቻ አስቀምጨትቸው ነው። አልቢድዓቱ አለ ማለት ልድገመው። ቢድዓ የምትባለው ጦሪቀቱን ጎዳና ናት። في الدين ሃይማኖት ውስጥ ያለች እዚሁ ሃይማኖታችን የተጨመረች ማለት ነው። ሃይማኖት ናት እንዴላ مخترعة የተፈበረከች ናት። تضاهي الشرعية የሚገርመው ደግሞ ሸሪዓ ትመስላለች። አሁን መውሊድን እኮ ስታከብር ቀርተህ ቂርአት ታልገባህ በስተቀር ሸሪዓ ነብዩ ያስተማሩት ቁጭ ነው እኮ ይመስለው ቢድዓ። ሸሪዓ ባይመስልማ እኮ ችግር የለውም ነበር። የዱንያዊ ፍብረካ ይሆናል፣ ያዚህ ውስጥ አይገባም ነበር። ሸሪዓ ባይመስል ለምሳሌ መኪና አምጥተናል። መኪና እኮ አዲስ ቢድዓ እኮ ነው እንደ ሉኻ። ይሄ ሸሪዓ ነው የሚመስለው አይመስልም። ምንም ያገናኘው ነገር የለም። እችኛይቱ ግን ሸሪዓ ውስጥ ያለችው ልክ እስልምና መስላ ቁጭ ነው። ነብዩ ያስተማሯት፣ ሰሐባ ጂሃድ የተዋጋላት፣ ስንት የተለፋባት መስላ ቁጭ ትላለች ቢድዓይቱ ስትመጣ ማለት ነው። እቺ ናት እንግዲህ ቢድዓ የምትባለው تضاهي الشرعية ሸሪዓን ትመስላለች። وليست منه ይላሉ ሲያብራሩ እሳቸው። ተሱ ግን አይደለችም፣ እሱን ትመስላለች። يقصد بالسلوك عليها በእሷ ላይ በመጓዝ ደግሞ ይታሰብባታል። ምንድን ما يقصد የሚታሰበው بالطريقة الشرعية በሸሪዓዊ ጎዳና ያንን በመስራት የሚታሰበው ተሷ ይታሰብባታል። እንግዲህ ቢድዓን እዚህ ላይ ይሄ ታልታሰበባት ወደ አላህ መቃረብ ብለህ የምትሰራው ነው እንጂ ቢድዓ የሚባለው ይሄን ዝም ብለህ ለራስህ ጥቅም የምታውለው ከሆነ ሸሪዓ ቢድዓ ውስጥ አይገባም። ይሄንን ያመጡና መኪና ቢድዓማ ይለዋል። መኪና ቢድዓ ታዲያ መኪና ወደ አላህ ለመቃረቢያ ነው እንደ መኪና የምንሄደው ለራስህ ጥቅም ነው። ቢድዓ የተወገዘችው እስልምና ውስጥ ያለችው ቢድዓ ወደ አላህ ለመቃረብ ብለህ የምትሰራ ቢድዓ ናት። እሺ ለማንኛውም እነዚህ ዝርዝራቸው ስለሚመጣ እዚህ ላይ አላበዛውም።
የአሕባሾች ዶክተር የሚባለው እንትን በፊት ጉዞ የሚደረገው ሀጅና ዑምራ ለማድረግ በፈረስና በግመል ነበረ።
ስለዚህ በመኪናና በአየር ቢድዓ ነው።
አሁን በአውሮፕላን ሆኗል። ስለዚህ ቢድዓ ሆኖ የሚቻል ነገር አለ ማለት ነው።
እሺ ይህ ዝርዝሩ ይመጣል። እያንዳንዱ እሳቸው ያመጡትም ሽቡሃ ይመጣል ኢንሻአላህ ሪሳላው ላይ። ከዛ ምን አለን ጸሐፊው? ወሀዘ ተዕሪፉ አለ። የእሳቸውን ተዕሪፍ ትንሽ ሊያብራራልን ነው። ወሀዘ ተዕሪፉ ይሄ የሻጢቢ ማብራሪያ የእሳቸው እንግዲህ አብቅቷል። አልኢዕቲሳም አንደኛው ሙጀለድ 47ኛው ገጽ ላይ ነው ብሎ እስተ ነቅል ያደረገበትንም አስቀምጧል። ወሀዘ ተዕሪፉ አለ። ተዛ መቀጠል ይሄ ማብራሪያ የሽመሉ ይጠቀልላል ኩለማ ኡሕዲሰ። አረካውን ግን የሚጠናችሁ የምታሐርኩበት በጣም ጥሩ ነው። ቃለም ያዙ ብዬ ነበር። ወሀዘ ተዕሪፉ ይሄ ተዕሪፍ የሻጢቢ ያስቀመጡት ማስተዋወቂያ ለቢድዓ የሽመሉ ይጠቀልላል ኩለማ ኡሕዲሰ የተፈበረከን አዲስ የመጣን ነገር ሁሉ في الدين ዲን ላይ مما لا أصل له መሰረት የሌለው ተሸሪዓችን ማለት ነው። في الشريعة በሸሪዓችን ላይ መሰረት የሌለው ከሆነ يدل عليه በሱ ላይ የሚጠቁመው የሆነ መሰረት የሌለውን አዲስ የተፈበረከ ነገር ሁሉ ጠቅሎ ይይዛል። አስል ያለው እሳ ተሆነ فأما ما له أصل في الشرع ሸሪዓችን ላይማ አስል ያለው ከሆነ መሰረት ያለው ከሆነ يدل عليه በሱ ላይ የሚጠቁመው መሰረት ያለበት ከሆነ فليس ببدعة شرعا በሸሪዓችን ቢድዓ አይባልም። وإن سمي بدعة لغة እንደ ቋንቋ ቢድዓ ቢባልም እንኳ ሸሪዓችን ላይ መሰረት ካለው ቢድዓ አይባልም። በነብዩ ዘመን ባይሰራም እንኳ እዚህ ላይ ነው ትልቁ وهنا مربط الفرس ይላል። የፈረሱ ማሰሪያ ይህ ነው ይላል። አሁን ቢድዓ የሚሰራ ሰውና የማይሰራ ሰው ሐሰን አለው የለውም የሚለው መታሰሪያው መቋጠሪያው እዚህ ላይ ነው። ሸሪዓችን ላይ አስል ካለው በነብዩ ዘመን ባይሰራም ቢድዓ ቢባልም በቋንቋ ክልክል አይሆንም። ለምሳሌ ነብዩ عليه الصلاة والسلام أخرجوا اليهود من جزيرة العرب ብለው ተናግረዋል። አይሁዶችን ተአረብ ደሴት ላይ አስወጡ ብለው አዘዋል መልእክተኛው። በነብዩ ዘመን ግን አላወጡም። ነፍሳቸው እኮ አላወጡም። በአቡበክር ዘመንም አልተወጡም። ዑመር በዑመር እንትን ንግስና ዘመን አባረራቸው ተአረብ ደሴቶች። አሁን ዑመር የሰራውን ተግባር ስናየው ምንድነው? ዛሂሩን ስናየው ቢድዓ እኮ ነው። በሉጋ ቢድዓ ነው።
በሸሪዓችን አይደለም፣ አስላለው ነብዩ ስሩት እያሉ ነብዩ እያዘዙ እንደ ክልክል ቢድዓ ነው ይባላል። ይሄ ቢድዓ ሳይሆን መሽሩዓ የተደነገገ ነገር ነው። እንደውም ነብዩ عليه الصلاة والسلام ትእዛዝ ነው። ትእዛዝ ደግሞ للوجوب ነው። ስለዚህ ክሳቸው እኮ አሁን ይሄንን ቢድዓ ብለው ለዋጅብ ማስረጃ ያመጡት ይሄንን ነው። አንዱ ይሄው ዑመር ኢብኑ አልኸጣብ ምንድን አድርጓል? አይሁዶችን አስወጥቷልና ይሄ بدعة واجبة ነው ብሎ ያመጡልሃል። ይሄ እንግዲህ መጀመሪያ ቢድዓ የሚባለውን አለመረዳት ነው። ሆና مربط الفرس የምለው ለዚህ ነው። ስለዚህ ከይሄ ዝርዝሩ ስለሚመጣ እመጣበታለሁ። እንደው ትንሽ ቂያስ ለማስታወስ ያክል ነው። قال ابن عثيمين رحمه الله፣ ከዛ ኢብኑ ዑሰይሚንም ነቅል ሊያደርግልን ነው። قال ابن عثيمين رحمه الله تعالى፣ አላህ ይዘንለትና ኢብኑ ዑሰይሚን ደግሞ እንዲህ ብሏል አለ። ምን ላይ ነው ይሄ? في شرح رياض الصالحين፣ ሪያድ الصالحين ሸርሕ ሲያደርግ ሁለተኛው ሙጀለድ 328ኛው ገጽ ላይ እንደዚህ ብሎ አስቀምጠዋል። ምን አለ? والبدعة ቢድዓ في الشرع በሸሪዓ ያለችው ቢድዓ፣ ሸሪዓችን ላይ ቢድዓ የምትባለው كل عبادة ሁሉም ዒባዳ ነው ቢድዓ የሚባለው፣ لله ለአላህ የሚደረግ ዒባዳ አምልኮት እሱ ነው ቢድዓ የሚባለው አለ سبحانه وتعالى። بغير ما شرعه እሱ ባልደነገገው የሚመለክ አምልኮት ሁሉም ቢድዓ ነው አለ። በጣም ምርጥ አገላለጽ ነው። ይሄ በደንብ ተተረዳ ነው። አላህ ባልደነገገው ነገር ጌታን መገዛትና ማምለክ ሁሉም ይሄ ቢድዓ ይባላል አለ። የቀደሙ ምሳሌ ጋር ስታመጡት أخرجوا اليهود من جزيرة العرب ያለውን አላህ አዞታል አላዘዘውም? አዘዘው። በመላእክተኛው አማካኝነት ምን አርጎታል ማለት ነው? ደንግጎታል። ቢድዓ ደግሞ የተከለከለችው ሸሪዓ ላይ የሆነችው አላህ ያልደነገገው ዒባዳ መውሊድን ይመስላል። አላህ ምንም አልደነገገውም። ይሄ ተሆነ ቢድዓ አደላላ የሚባለው ሸሪዓዊ ቢድዓ ይሄ ነው። አላህ ያልደነገገው كل عبادة والبدعة في الشرع كل عبادة አምልኮት ሁሉ አምናት لله ለአላህ የሆነችው አምልኮት በምንድን بغير ما شرعه አላህ ባልደነገገው እሱ ባላሰምረው ተገዙ በዚህ መልኩ ባላለው عقيدة አቂዳም ይሁን أو قولا ንግግርም ይሁን أو فعلا ተግባርም ይሁን አሉ። አቂዳም ቢሆን አላህ ይሄን እመን ያላለብህን ማመን ይሄ ቢድዓ ነው። ምክንያቱም ኢባዳ ነው። እምነት እኮ ልብ ላይ ያለ እምነት ዒባዳ ነው። أو قولا ንግግርም ቢሆን አላህ ይሄን በመናገር ተገዙኝ ያላለበት ያልደነገገውን ነገር አንተ ብድግ አድርገህ አምጥተህ ይሄንን አልኩኝና አላህ ይመነደኛል የምትል ከሆነ ይሄም ቢድዓ ነው። ዚክር እኮ ራሳቸው የሚያመጡት ዚክር አለ አይደል? ምንድን ነው የሚሉት? አህ አህ የሚባል ዚክር አታውቁም? ይሄ እንትና የሚባል ነቅሸበንድያ ነው ምናምን የሚባል የሶፊያ ጦሪቃ አለ። ከዛ ሲዘክሩ ምን ይላሉ? ሲጀምሩ አላህ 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 ይላሉ። አላህ አላህ የሚለው ራሱ መሽሩዕ አይደለም። አላህ አላህ ብላችሁ ዝከሩ የሚል የለም። ወይ لا إله إلا الله ነው ወይ ሱብሃንአላህ ነው። አረፍተ ነገር ነው የሚዘከረው እንጂ አላህ አላህ ብቻውን አረፍተ ነገር እኮ የለውም። ምንድን ነው? ምን ሆነ? ጠራ ነው የሚመለክ የለም ተሱ ውጭ ነው። የሆነ አረፍተ ነገር ያስፈልጋል እንጂ አላህ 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 እየተባለ እኮ አይዘከርም። እንዲህ ያለ ዚክር የለም። ይሄ አሁን ቢድዓ ነው። ይሄም አልበቃቸው ብሎ አላህ አላህ የሚለውን ትንሽ ታሉ በኋላ ደግሞ ምን ይሉታል? አህ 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 ይላሉ። ከዛ በኋላ ከዛ ደግሞ እያደር ሲመረቅኑ አህ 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 አህ። አሁን አህ አህ በማለት እንግዲህ ምን ሊያደርጉ ነው? አላህ ዘንድ ሊቃረቡ ጀነት ሊያገኙበት። البدعة الضلالة هذه እቺ ራሷ ናት። አላህ ባልደነገገው ቀውል መገዛት፣ ይሄን ለቀውል ምሳሌ ታደርገዋለህ ማለት ነው። أو فعلا ወይንም ደግሞ በተግባር ማረድን ይመስል አላህ ባልደነገገው መስመር ለመውሊድ ማረድ፣ ማብላት፣ ይህንን የመሳሰሉ አላህ ባልደነገገው ተግባርን መተግበር ማምለክ፣ ይሄ ምንድነው? ቢድዓ በሸሪዓችን ይሄ ነው የሚባለው። ምን አሉ? ተዛ ሸሁ ቀጠሉና ኢብኑ ዑሰይሚን فمن تعبد لله ያሉ አላህን የተገዛ بغير ما شرعه الله አላህ ባልደነገገው من عقيدة በዓቂዳም ይሁን أو قول በንግግርም ይሁን أو فعل በተግባርም ይሁን فهو مبتدع እሱ ሙብተዲዕ አዲስ ፈብራኪ ይባላል አሉ ሸሁ። فإذا أحدث الإنسان ለምሳሌ ሰውየው አዲስ ያመጣ ጊዜ عقيدة ዓቂዳን እምነትን في أسماء الله وصفاته በአላህ ስምና ባህሪያቶች ላይ አዲስ እምነትን ያመጣ ጊዜ مثلا ለምሳሌ فهو مبتدع እሱ ሙብተዲዕ ነው። الرحمن على العرش استوى ያለውን የሌለውን استولى ብሎ አመጣ። ይሄ አሁን ሙብተዲዕ ነው የሚባለው። እንደዚሁም أو قال قولا ወይ ንግግር የተናገረ لم يشرعه الله አላህ ያልደነገገው ቅድም ምሳሌ ያረኩላችሁን ይመስል لم يشرعه الله አላህ ያልደነገገው ورسوله መላእክተኛው ያልደነገጉት فهو مبتدع እሱ ሙብተዲዕ ነው። أو فعل فعلا ወይ ስራን የሰራ لم يشرعه الله ورسوله አላህና መላእክተኛው ያልደነገጉትን ስራ የሰራ فهو مبتدع እሱ ሙብተዲዕ ነው አሉ።
انتهى كلامه رحمه الله። አላህ ይዘንላቸውና ንግግራቸው እዚህ አብቅቷል አለ ኪታቧን ያዘጋጃት። እዚህ ላይ بتصريف قليل ለማለት ነበር። ይሄም የሐርፍ መዝለል አለ። የሪሳላዋ ስትጣፍ በ8 ቀን ባልሞላ ውስጥ ስለሆነ የተጣፈችው የመዝለል ነገር ነበር፣ ፍጥነት እናፈጥናለን በሚል እንትን እዚህ ላይ አሁን بتريف قليل ነው ያለው። ሷዷ ተዘላለች ማለት ነው። ታቋን ለጥቃ ሷድ አለች። بتصريف قليل ነው፣ ትንሽ ተስሪፍ በማድረግ ነው ነቅለ ያደረግኩት ይላል። ይሄ ኢብኑ ዑሰይሚን ሙሉ በሙሉ ሳይሆን የተቀየረ ቃል አለ ተቃሉ ውስጥ ማለት ነው። ይሄንንም የቀየርኩት እዛ ላይ والبدعة كل من تعبد በሚል ነበር የተናገሩት። كل عبادة የምትለውን ቃል ስለቀየርኳት ያልተናገሩትን ወደ እሳቸው እንዳላዘምድ በሚል ነው። بتصريف قليل ትንሽ ዘወር አድርጌ ነው ነቅል ያደረግኩት የሚለው ሙብተዳና ኸበሩ አልስማማ ሲለኝ ነው የእሳቸውን ቀይር ያደረኩት ማለት ነው። የእሳቸው ብዙውን ጊዜ ተንግግር ላይ ስለሆነ የሚጣፈው والبدعة ብለው من تعبد ብለው ቢድዓ የተገዛ ነው የሚለው من ያለው ለቢድዓ ለመስደሯ ኸበር ስለማይሆን ወደ መስደር ስለቀየርኩት ነው بتصريف قليل ብዬ ያስቀመጥኩት ማለት ነው። وهذا التعريف ይላል ተዛ በመቀጠል ጸሐፊው፣ ይሄ ኢብኑ ዑሰይሚን ያስቀመጡት ማስተዋወቂያ لبدعة شرعية واضح በጣም ግልጽ ነው። جدا በጣም ማለት ነው። واضح ግልጽ ነው። جدا በጣም ግልጽ ነው። ولله الحمد والمنة ለአላህ ምስጋና እና እንደዚሁም ለአላህ ሚና ይገባው በማለት እዚህ ላይ تعريف البدعة لغة وشرعا እዚህ ላይ አጠናቀቀ ማለት ነው። ኢንሻአላህ ለዛሬ እዚህ በቃና። ለሁና سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።